የጋምቤላ ክልል ምክር ቤት መደበኛ ጉባኤውን ማካሄድ ጀምሯል። የክልሉ ምክር ቤት አራተኛ የስራ ዘመን ስምንተኛ መደበኛ ጉባኤውን በጋምቤላ ከተማ በማካሄድ ላይ ይገኛል። የክልሉ ምክር ቤት ዋና አፈ ጉባኤ መሰረት ማቴዎስ ምክር ቤቱ በሕግ በተሰጠው ስልጣን መሰረት የሕዝቡ የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ ለማስቻል ተገቢውን ክትትልና ቁጥጥር በማድረግ ሲሰራ መቆየቱን ገልጸዋል። ምክር ቤቱ ለ2 ቀናት በሚኖረው ቆይታ የ2017 የበጀት ዓመት የአስፈጻሚ አካላት የ12 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም እንዲሁም የክልሉ የጠቅላይ ፍርድ ቤትና የዋና ኦዲተር መስሪያ ቤቶች የስራ ክንውን ሪፖርት ላይ እንደሚመክር ገልጸዋል። በተጨማሪም የ2018 የበጀት ዓመት የልማትና የመልካም አስተዳደር እቅድ ማስፈጸሚያ በጀትና የተለያዩ ጉዳዮች ላይ ተወያይቶ እንደሚያጸድቅና ውሳኔዎችንም እንደሚያሳልፍ ይጠበቃል። ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው ምክር ቤቱ በዛሬው የከሰዓት በፊት ውሎ በክልሉ መስተዳድር አለሚቱ ኦሞድ እየቀረበ የሚገኘውን የ2017 የአስፈጻሚ አካላት የ12 ወራት እቅድ አፈጻጸም ሪፖርት በማድመጥ ላይ ነው የሚገኘው።
በቀጥታ መስመር ላይ ከሚገኙ ባልደረቦቻችን ተጨማሪ መረጃዎችን ወደምንጠይቅባቸው ዘገባዎች ደግሞ እናልፋለን። በደቡብ ኢትዮጵያ ክልል ኢኮኖሚ የሚያመነጨውን ገቢ አሟጦ ለመሰብሰብ በሚደረገው ጥረት አሉታዊ ተጽዕኖ በሚያሳድሩ አካላት ላይ የሚወሰደው ሕጋዊ እርምጃ ሊጠናከር እንደሚገባ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። በዘርፉ የሚታየውን ሌብነትና ብልሹ አሰራር ለማረም በአጭር ጊዜ ውስጥ ተቋማዊ ሪፎርም ተግባራዊ እንደሚደረግ የክልሉ ገቢዎች ቢሮም አስታውቋል። የክልሉ ገቢዎች ቢሮ በእቅድ አፈጻጸምና በበጀት ዓመቱ መሪ እቅድ ላይ ከባለድርሻዎች ጋር በአርባ ምንጭ ከተማ እየመከረ ይገኛል። ይህንኑ ምክክር እየተከታተለ የሚገኘው ባልደረባችን ተመስገን ተስፋዬ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ተገኝቷል። ተመስገን፣ እንዴት ውለሃል? በክልሉ የገቢ አሰባሰቡን ውጤታማ ለማድረግ ምን እየተሰራ ነው? ህገ ወጦች ከድርጊታቸው እንዲቆጠቡ ለማድረግስ እየተሰሩ ያሉ ስራዎች ምንድን ናቸው?
አመሰግናለሁ። መታሰቢያና ማህሌት። በመድረኩ እንግዲህ በአጠቃላይ የገቢ ባለድርሻ አካላት እየተሳተፉ ይገኛሉ። ግንባር ቀደም ገቢ ከፋዮችን ጨምሮ አጠቃላይ በየዞኑ ያሉ ከፍተኛ አመራር፣ የክልሉ ከፍተኛ አመራሮችን ጨምሮ በዚህ መድረክ እየተሳተፉ ይገኛሉ። ገቢ የክልሉ የጀርባ አጥንት መሆኑን የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በዚህን ወቅት አንስቷል። በተለይም ከሰላም ጉዳይ ቀጥሎ ትልቅ ስፍራ የሚሰጠው መሰረታዊ ስራችን ቁልፍና አንኳር ጉዳይ ነው ሲሉ ነው ርዕሰ መስተዳድሩ በዚህ መድረክ ላይ የተደመጡት። በዚህም በዋናነት አንድ ጠንካራ ሀገር ከሚመሰልባቸው ጉዳዮች መካከል አንዱና ዋነኛው የዜጎችን ጥያቄ በፍጥነት የመመለስ ጉዳይ መሆኑን አስረድቷል። ይህንን ለማድረግ ደግሞ ገቢን አሟጦ የመሰብሰቡ ስራ ከአንድ አካባቢ ይጠበቃል ሲሉም ተደምጠዋል። ይህንን መነሻ ማድረግ እንደ ሀገር ገቢን አሟጦ ለመሰብሰብ የሚደረገው ጥረት በደቡብ ኢትዮጵያ ክልልም በስፋት ተግባራዊ እየተደረገ መሆኑን ነው ያነሱት። በተለየ መልክ ደግሞ ባለፈው ዓመት ከነበረው የገቢ አሰባሰብ ስራ የላቀ አፈጻጸም መመዝገቡን አንስቷል። 2016 ዓ.ም. ላይ 13 ቢሊዮን እና ከዛ በላይ ብር ገቢ መሰብሰብ መቻሉን አንስተው ይህ አሃዝ በ2017 በተጠናቀቀው ዓመት ከፍ ብሎ 19.25 ቢሊዮን ብር መመዝገቡን ነው የጠቆሙትና በዋናነት ከሁለቱ ዓመት መካከል የ6 ቢሊዮን ብር ብልጫ መታየቱንም አንስቷል። ይህ ስኬት እንዳለ ሆኖ ደግሞ የገቢ አሰባሰብ ስራው ላይ አሉታዊ ተጽዕኖ የሚያሳድሩ የተለያዩ አካላት በተለይም በመንግስት መዋቅር ከመንግስት መዋቅርም ውጪ ሆነው ገቢ አሰባሰቡ ላይ አሉታዊ ተጽዕኖ የሚያሳድሩ አካላት አልፎ አልፎ ይታያሉ። ቁጥራቸው ጥቂት ቢሆንም በብዙሃን ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ ስለሆነ ሕጋዊ እርምጃ የመውሰዱ ጉዳይ በዚህ ስራ ላይ ተጠናክሮ ሊቀጥል እንደሚገባም አስምረውበት አንስቷል። በእነኛ አካላት ላይ የሚወሰደውን እርምጃ ደግሞ የፍትህ አካላት በስፋት መደገፍ እንዳለባቸውም አያይዘው ጠቅሰዋል። የክልሉ ገቢዎች ቢሮ ኃላፊ የሆኑት ወይዘሮ አለምነሽ ደመቀ በበኩላቸው በዋናነት በክልሉ መሰል የሌብነትና የስራዎች ከዚህ ጋር ተያይዞ የሚታዩትን ለመቅረፍ የመዋቅራዊ ለውጥ ስራ በአጭር ጊዜ ውስጥ ተግባራዊ ለማድረግ ሙሉ ዝግጅት መደረጉን አንስቷል። በተያዘው በጀት ዓመትም 30.8 ቢሊዮን ብር ለመሰብሰብ የታቀደውን እቅድ ለማሳካት እነኝህን ብልሹ አሰራሮችን፣ ሌብነትን የመታገሉ ጉዳይ በስፋት ሊሰራ እንደሚገባ አንስቷል። በዚህ ሂደት ውስጥ የክልሉ ከፍተኛ ፍርድ ቤት ከፍተኛ እገዛ እያደረገ መሆኑን አንስቷል። የክልሉ ፖሊስ ኮሚሽንም በተመሳሳይ ምርመራዎችን በማካሄድ መሰል ወንጀሎች ሲፈጸሙ ይህንን ድርጊት ውስጥ የተሳተፉ አካላትን ወደ ሕግ የማቅረቡ ስራ እየደገፈ መሆኑን አንስተዋል። ከ20 በላይ የሚሆኑ ምርመራዎች ደግሞ ለሕግ ቀርቦ ሕጋዊ እርምጃዎችም እየተወሰዱ ጉዳያቸው በፍርድ ቤት እየታየ መሆኑን የቢሮ ኃላፊ አንስተዋል። በምክክሩ እንግዲህ ለቀጣይ የተሻለ ስራ ለማሰራት የሚያስችሉ ተግባቦት ላይ የሚያደርሱ ነጥቦች ይነሳሉ ተብሎ ይጠበቃል። ለጊዜው በእኔ በኩል ያለው ይህንን ይመስላል።
ተመስገን፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን በቻይና ያቀረባቸውን የኢትዮጵያን የማንሰራራት ብስራት የመድረክ ዝግጅቶች ተከትሎ የኢትዮጵያና የቻይና ከፍተኛ የስራ ኃላፊዎች የባህል ዘርፉን ለማልማት የሚያስችል ውይይት ማድረጋቸው ተገለጸ። በውይይታቸውም በተለያዩ ጉዳዮች ላይ ስምምነት ላይ ስለመድረሳቸው ተነግሯል። የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን የመጀመሪያ ዝግጅቱን ቻይና ላይ ማድረጉን በርካታ እድሎችን ይዞ መምጣቱን የባህልና ስፖርት ሚኒስትር ሸዊት ሻንካ ገልጸዋል። ፍሬው በክረጽዮን።
በቅርቡ የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን በቻይና የባህል ዝግጅት ማቅረቡ ይታወቃል። ይህን ተከትለውም በኢትዮጵያና ቻይና መካከል ያለውን የባህል ልውውጥና ትስስርን ከማጠናከር አኳያም ሁለቱ ሀገራት የጋራ ባህላዊ ዝግጅቶችን፣ ኤግዚቢሽኖችንና ትርኢቶችን በማዘጋጀት የእያንዳንዱን ሀገር ባህልና ቅርስ ማስተዋወቅ ላይ ያተኮሩ ስራዎችን ለመስራት ተስማምተዋል። ከዚህም በተጨማሪ የቻይና ባህልና ቱሪዝም ሚኒስቴር በኢትዮጵያ ውስጥ የቻይና ባህል ማዕከላትን በመመስረትና በማጠናከር ላይ ሀሳብ አቅርቧል። ይህ በሌሎች የአፍሪካ ሀገራት እንደተካሄደው የቻይና ቋንቋ፣ ጥበቦችና ባህሎችን ለማስተዋወቅ ያለመ መሆኑን ጠቁሟል።
ከባህል ሚኒስቴር ከስፖርት አመራሮችም ጋር ውይይት ያደረግንበት፣ ቀጣይ በጋራ የሚሰሩ ስራዎች የለየንበት፣ በዚህ ቆይታ የኢትዮጵያን ወጣት አርቲስቶች የተሻለ ልምድ የቀሰሙበት እና ትልቅ አቅም ያገኘንበት መድረክ ነው። ወደፊትም የበለጠ በዚህ ሀገር በቻይና ቆይታችን ልምዶችን ወስደን በሌሎች ዓለም ሀገራት ደግሞ የበለጠ መስራት እንዳለብን፣ ኢትዮጵያን በዚህ ዘርፍ ማስተዋወቅ ለዓለም መሸጥ እንዳለብንም ጭምር ትምህርት የወሰድኩበትና ትልቅ መነቃቃት የተፈጠረበት ዘርፍ ነው።
እንደ የኢትዮጵያ ብሔራዊ ሙዚየም፣ ሀረርና ላሊበላ ያሉ የዩኔስኮ ቅርሶችን ለቻይና ቱሪስቶች በማስተዋወቅ የባህል አድናቆትን ለመፍጠርና የቱሪስት ፍሰትን ለማሳደግ ከስምምነት ደርሰዋል። እንዲህ አይነቱ ስምምነት የህዝብ ለህዝብ ግንኙነትን የበለጠ እንደሚያጠናክር የገለጹት ደግሞ በቻይና የኢትዮጵያ አምባሳደር ተፈራ ደርበው ናቸው።
በባህል መስክ በተለይ በቅርስ ጥበቃ፣ የሰው ኃይል ስልጠና እንዲሁም ደግሞ የተለያዩ ኩነቶችን በጋራ በማዘጋጀት ሁለታችንም ቻይናውያን ኢትዮጵያ ላይ በሚዘጋጁ የባህል ኩነቶች፣ ኢትዮጵያውያን ደግሞ ቻይና ላይ በሚካሄዱ የባህል ኩነቶች ወደፊት አስፍተን ለመስራት በሚያስችል ደረጃ ተወያይተዋል። ይሄ ወደፊት ሰፊ እድል ይፈጥራል። የሁለትዮሽ ግንኙነት ብዙ ጊዜ መሰረቱ ጠንካራ የህዝብ ለህዝብ ግንኙነት ነው።
የባህልና ስፖርት ሚኒስትር ሸዊት ሻንካ በቻይና በነበራቸው ቆይታ በትምህርት ዘርፍም የቻይና አፍሪካ ዩኒቨርሲቲዎች ኮንሰርቲየም ወይም የዩኔስኮ ባህላዊ ቅርሶች ጥበቃ ተነሳሽነቶች ባሉ ማዕቀፎች ውስጥ የአካዳሚክ ጥናትና ምርምር ላይ አተኩረው ተወያይተዋል። የባህል ቅርሶችን ለመጠበቅና በቴክኖሎጂ ለመደገፍ እንዲሁም በሰው ሀብት ልማት ዙሪያ ባለሙያዎችን በስልጠናና በልምድ ልውውጥ ለመደገፍ በሚያስችል ሁኔታ ላይም ስምምነት ፈጥረዋል።
ከዜና ኢትዮጵያ ጋር ናችሁ። ጣናነሽ ሁለት ጀልባ ዛሬ ወደ መዳረሻዋ ባህር ዳር ትገባለች። የከተማዋ ማህበረሰብም ጀልባዋን ለመቀበል እየተጠባበቀ ነው የሚገኘው። ይህንኑ ሁነት እየተከታተለ የሚገኘው ባልደረባችን ሳሙኤል ወርቃየው ደግሞ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ሳሙኤል፣ እንዴት ውለሃል? ጀልባዋን ለመቀበል በባህር ዳር ከተማ ያለው ድባብ ምን ይመስላል? ምን ታዘብክ?
አመሰግናለሁ። እንግዲህ ጣናነሽ ሁለት ጀልባ በተለይ እንግዲህ ባለፉት ወራት ከጅቡቲ ወደ በመነሳት እንግዲህ በርካታ ኪሎ ሜትሮችን በየብስ ማለት ነው አቆራርጣ እንግዲህ ዛሬ ላይ ከመዳረሻዋ ባህር ዳር ከተማ ላይ ትገባለች ተብሎ ይጠበቃል። እንግዲህ በባህር ዳር ከተማም ይችን ጀልባ ለመቀበል እንግዲህ በርካታ የከተማ ማህበረሰብ በነቂስ ወጥቶ እየተጠባበቀ ይገኛል። በአሁኑ ሰዓትም ባህር ዳር ከተማ ጫፍ አካባቢ ለመድረስ ጥቂት ደቂቃዎች ይቀሯታል። ከደቂቃዎች በኋላ እንግዲህ ባህር ዳር ከተማን መሀል አደባባይ ትደርሳለች ተብሎም ይጠበቃል። እንግዲህ ጣናነሽ ቁጥር 1 ከዚህ በፊት በርካታ ዓመታትን ያገለገለች ጀልባ በዚሁ በጣና ሐይቅ ላይ ትገኛለች። ቁጥር 1 ጣናነሽ ጀልባ ታዲያ በተለይም ደግሞ ለማህበረሰቡ ለዘርፈ ብዙ አገልግሎቶችን እየሰጠች ትገኛለች። በተለይም ከጣና ዳርቻ በሚገኙ በተለያዩ አካባቢዎች ከጎርጎራ ድረስ ማለት ነው የተለያዩ የማህበረሰብ ክፍሎችን ከቦታ ቦታ በማንቀሳቀስ እንዲሁም በተለይም ደግሞ ለቱሪዝሙ ዘርፍ ማስተዋጽኦ እያበረከተች ትገኛለች። ጣናነሽ ቁጥር 2 ደግሞ ወደዚሁ አገልግሎት ስትገባ ደግሞ የበለጠ በተለይም ደግሞ ለከተማዋ ዘርፈ ብዙ እንቅስቃሴ አገልግሎቱን ትሰጣለች ተብሎ ይጠበቃል። በተለይም በቱሪዝሙ ዘርፍ ለማደግ እንዲሁ ባህር ዳር ከተማ የኮሪደር ልማቱ አስውቧታል፣ አስጊጧታል። ለቱሪዝም መዳረሻነቷን ደግሞ ይበልጥ አሳምሮታል። ጣናነሽ ሁለት ጀልባ ስትገባ ደግሞ በተለይ ደግሞ ለከተማዋ ዘርፈ ብዙ አገልግሎቶች በማዋል ደረጃ ጉልህ ሚና ትጫወታለች ተብሎ ይጠበቃል። እንግዲህ በአሁኑ ሰዓትም በተለያዩ የከተማዋ አቅጣጫ የጎረፉ ወይም የተመሙ የከተማ ማህበረሰቦች እንግዲህ በተለይ በጊዮርጊስ ቤተክርስቲያን አካባቢ በሚገኘው በዋናው አደባባይ እየተጠባበቁ ይገኛሉ። የተለያዩ መፈክሮችንም ይዘዋል። ጣናነሽ የጽናት ተምሳሌት ናት፣ የብልጽግናችን ተምሳሌት ናት የሚሉና የመሳሰሉ ባነሮችና መልእክቶችን እያሰሙ ይገኛሉ። እንግዲህ ከደቂቃዎች በኋላ ወደ ባህር ዳር ከተማ ስትገባም በክልሉ ከፍተኛ አመራሮች እንዲሁም በከተማ አስተዳደሩ ከፍተኛ አመራሮች ደማቅ አቀባበል ይደረግላታል ተብሎ ይጠበቃል። እኛም እንግዲህ ወደ ባህር ዳር ከተማ በምትገባበት ወቅትም የተለያዩ መረጃዎችን ይዘን ወደ ኋላ የምንመለስ ይሆናል። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል እናመሰግናለን። መልካም ጊዜ።
ጣናነሽ ሁለት ጀልባ ከደቂቃዎች በኋላ በባህር ዳር ከተማ እንደምትገባ ይጠበቃል። በርካታ የከተማዋ ነዋሪዎች ደግሞ አደባባይ ወጥተው ጀልባዋን እየተጠባበቁ ነው የሚገኙት። የከተማዋ ነዋሪዎች ጀልባዋን ለመቀበል ያላቸው ስሜት ምን ይመስላል የሚለውን ደግሞ ከአስተያየቶቻቸው ተከታትለን እንመለሳለን።
ጣናነሽ ቁጥር 2 እውነት ለመናገር እጅግ በጣም በጉጉት የምንጠብቃት ጀልባ ናት። ያው እንግዲህ እኔ ተወልጄ ያደግኩት ጣና ዙሪያ ነውና በአብዛኛው የጎርጎራ ልጆች፣ የደልጊ ልጆች፣ የሰይደብር፣ የቁንዝላ፣ የጉረኔ፣ የዘጌ ልጆች አብዛኛው ወደ ባህር ዳር ስንሄድ ወደ ጎርጎራ ደልጊም ስንማር ትራንስፖርታችን ቁጥር 1 ጣናነሽ ነው የነበረችውና በዛች ጣናነሽ ስንቃችን የሚመጣው በዛ ነው፣ የምንጓጓዘው በዛ ነው። አሁን የትራንስፖርት access ኡ ባልነበረ ሰዓትና እጅግ በጣም ለኛ ትልቅ ሚና አሁን ለመድረሳችን ምክንያት ቁጥር 1 ጣናነሽ ነው የነበረች። ስለዚህ አሁን ደግሞ ስትመጣ የበለጠ ጎርጎራን በተለይ ለረጅም ጊዜ ተዳፍኖ የነበረውን ከተማ አሁን ታደምቀዋለች፣ የበለጠ ኢኮኖሚውን ታንሰራረዋለች እና ባህር ዳርን ሌሎችን ደማቅ ታደርገዋለች። በጉጉት እንጠብቃታለን። የዚህ የጣና ዙሪያ ልጆች በጉጉት ነው የምንጠብቃት።
ጣናነሽ ቁጥር 1 እያረጀች እና እንትን ያለች ናት። አሁን መቼ ትተካለች የሚል ነገር ነው ህዝቡ የነበረው። አሁን እሷ በመምጣቷ በቱሪዝም ከፍተኛ ገቢ አለ። ወደ ጎርጎራም ሆነ ወደ ተለያዩ ደሴቶች እየሄደች ያው አገልግሎት ትሰጣለች እና በመምጣቷ ሁሉም የማህበረሰብ ክፍል በደስታና በፌስታ እንደሚቀበላት ባለሙሉ ተስፋ ነኝ።
ከዚህ ኮሪደር ልማት ጋር ተያይዞ እሷ ስትጨምርበት ለባህር ዳር ከተማ ለማህበረሰቡ ጥሩ አስተዋጽኦ አለው ብዬ አስባለሁ። ፍሰቱም ጥሩ ነው። ወደ ጎርጎራም ሄዱ ወደዛም ሄዱ ጥሩ አስተዋጽኦ አለው። ህብረተሰቡ ግልጋሎት ይኖረዋል። አሁን ህዝቡ በጣም በጉጉት ነው የሚጠብቀው።
በአባይ በኩል ነው የምትመጣ የሚለውን ነገር ስሰማና እንደዚህ ሳያት እዚህ curve ላይ፣ እዚያ ጠባብ curve ላይ ትንሽ መኪና ይዘህ እንኳ ወይም ደግሞ ተሳቢ ይዘህ ለመሻገር በጣም የሚያስቸግር እንትና ምን አይነት ነገር ነው የሚል እንትን ነበረኝ እንደ ሙያተኛ። እና ደጀን ላይ አፋፉ ላይ ስደርስ ግን እያየሁት ነበረ። ሁለት መኪናዎች ሾልቶቸው ፊት እየሳቡ እነዚህ በአንድ speed ማለት ነው እየተሳሳቡ ነው ይዘዋት የወጡ እና በጣም ትልቅ ጉባኤ የሚያሰኝ ነገር ነው። ትልቅነት ነው። ይሄ የሳይንሱ እንግዲህ የፈጠረው ነው። በሎ አንድ lowbed ብቻ ይዟት እንደማይወጣ ታምኗል ማለት ነው። እና መልካም ጉዞ ነበረ። ያንን ደጀን ላይ ሲደርሱ ያ መከራው ሁሉ፣ ያ ሁሉ በረሃ፣ ያ ሁሉ ችግር፣ በተለይ አሁን የጎረበጣጣ ነው መንገዱ፣ እርግጠኛ ነኝ። አሁን ትቻለሁ ማሽከርከሩ። ያንን ሁሉ ይዞ መውጣት ቀላል አይደለም እና በእውነት እኔ ደስ ብሎኛል።
የኢንቨስትመንትና ማህበራዊ መስተጋብርን ለማሳለጥ የወሎ ኮምቦልቻ ኤርፖርት መዘመኑ ከፍተኛ ሚና እንዳለው የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰውም ከፍተኛ መዋለ ንዋይ በመመደብ የሀገር ውስጥ ኤርፖርቶችን የማዘመንና የማስፋፋት ስራ እየሰራን ነው ብለዋል። ይመራደም።
የኢትዮጵያ አየር መንገድ በ1.8 ቢሊዮን ብር ማስፋፊያ ሲያከናውነው የቆየውን የወሎ ኮምቦልቻ አውሮፕላን ማረፊያ የመንገደኞች ማስተናገጃ ተርሚናልና ህንፃ ተመርቆ ስራ ጀምሯል። በማስፋፊያ ስራው በአጠቃላይ በ3500 ሄክታር መሬት ላይ ያረፈው የወሎ ኮምቦልቻ ኤርፖርት በአንድ ጊዜ ከ320 በላይ ሰዎችን ማስተናገድ እንደሚችል ተጠቁመዋል። የወሎ ኮምቦልቻ ኤርፖርት በማስፋፊያ ስራው ደረጃውን ጠብቆ መገንባቱ ለኢንዱስትሪ ከተማዋ ኮምቦልቻ ይበልጥ መነቃቃትን የሚፈጥርላት ነው ሲሉ ከንቲባው ሙሐመድ አሚን የሱፍ ተናግረዋል።
ይህ ፕሮጀክት ክልላችን ግጭት በጀመረ ጊዜ የፕሮጀክቶቹ ኮንትራክተሮች ሰላም ካልሆነ እንውጣ የሚል ጥያቄ ለእኔም አቅርበውልኝ ነበረ። ነገር ግን ህብረተሰቡ በሰጠው የሰላም ዋስትና መሰረት በተሰጣቸው ጊዜ ይሄን ስራ እንዲሰሩ እድል ፈጥረናል። ሁልጊዜ ሰላም ከፈጠርን በፌዴራልም በክልልም በከተማ የሚሰሩ ፕሮጀክቶችን በጊዜያቸውና በጥራቱ መጨረስ ያስችለናል።
ከፍተኛ መዋዕለ ንዋይ በመመደብ በሀገር ውስጥ ያሉ ኤርፖርቶችን እያዘመንና እያስፋፋን እንገኛለን የሚሉት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የተቀላጠፈና ደረጃውን የጠበቀ አገልግሎት ለመስጠት ያስችላል ብለዋል።
በየክልሉ አዳዲስ አየር ማረፊያዎችን እየገነባንና ያሉንንም አየር ማረፊያዎች እያዘመን ያለነው እያደገ ያለውን የክቡራን ደንበኞቻችንን ፍላጎት ለመጠበቅ ካለን ቁርጠኝነት የተነሳ ነው። ያለንበት ጊዜ የሀገር ውስጥ የመንገደኞች ፍሰት በከፍተኛ ሁኔታ የጨመረበት ወቅት ነው። የዚህ ኤርፖርት መዘመን ኮምቦልቻና ደሴ አካባቢ የንግድ ቀጠና እንደመሆኑ መጠን በንግድ ስራ የተሰማሩ ሰዎች በዓለም አቀፍ ደረጃ ደረጃውን የጠበቀ አገልግሎት እንዲያገኙ ያስችላል።
እንደ ክልልም ይሁን እንደ ሀገር የኢንቨስትመንትና ቱሪዝም እንቅስቃሴን ለማሳለጥ የወሎ ኮምቦልቻ ኤርፖርት መዘመኑ ከፍተኛ ሚና እንዳለው የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገልጸዋል።
ደቡብ ወሎ፣ ሰሜን ወሎ እና በእነዚህ ውስጥ ያሉ ከተሞች፣ ኦሮሞ ብሔረሰብ ዞን፣ ሰሜን ሸዋ በከፊል እና እንዲሁም ደግሞ የአፋር ወንድሞቻችን ዞን 1 እና ዞን 5 የሚኖሩ በዚህ ኤርፖርት በመገልገል በአጠቃላይ ማህበራዊ ግንኙነታቸውን የሚያሳልጡበት፣ የኢኮኖሚ ትስስራቸውን የሚያሻሽሉበት፣ እንደዚሁም ደግሞ ክልላችን ለአሁንና ለወደፊቱ ዋነኛ የሰው ኃይል ስምሪት የሚካሄድበትና የኢኮኖሚ ዋነኛ መዳረሻ የሚሆነውን የኢንዱስትሪ ልማት ማለትም የኢንቨስትመንት እንደዚሁም ደግሞ የንግድ እንቅስቃሴንና እምቅ የሆነውን የቱሪዝም ልማት ውጤታማ ለማድረግ የሚያስችል ትልቅ አቅም ተፈጥሮልናል።
በተለያዩ አካባቢዎች ያለውን ሀብት ወደ ልማት እየቀየሩ መጠቀም የሚቻለው ሰላም ሲኖር በመሆኑ ሁሉም የክልሉ ነዋሪዎች ዘላቂ ሰላማቸውን ባለቤት ሆነው ማስጠበቅ ይኖርባቸዋል ሲሉ ርዕሰ መስተዳድሩ ተናግረዋል።
ሀብትም ቢኖር አየር መንገዱም ቢገነባ ይህን ለመጠቀም ዋነኛ መሰረቱ ሰላም ነውና ሰላሙን በጥብቅ መጠበቅ ያስፈልጋል። አንዳንድ በክልላችን የጀመርናቸው የማሻሻያም ሆነ በአዲስ የሚሰሩ የአየር መንገዶች በጸጥታ ምክንያት ለረጅም ጊዜ ተስተጓጉለው ቆይተዋል። በአንድ በኩል ስራው በውጤታማነት ባለመፈጸሙ፣ በሌላ መንገድ ደግሞ አየር መንገዱን ለተጨማሪ ዋጋ እያስከፈሉት ስለሆነ ማለት ነው። ስለዚህ ዛሬ የምናየው ይሄ ተርሚናል በሰላም መኖር ምክንያት በአካባቢው በፍጥነትም በሚፈለገው ደረጃም የተገነባ ነው። ይሄ ደግሞ ለእናንተ እዚህ ላላችሁ የኮምቦልቻ ከተማና የደቡብ ወሎ ነዋሪዎች ከፍ ያለ ምስጋና ለማቅረብ እወዳለሁ።
የኢትዮጵያ አየር መንገድ ግሩፕ በሀገር ውስጥ 22 መዳረሻዎች ያሉት ሲሆን በተጨማሪም 6 ኤርፖርቶች በአዲስ መልክ እየገነባ እንደሚገኝ ተጠቁመዋል።
ተመልካቾች፣ ቀደም ሲል የተከታተላችሁትን ዘገባ ያሰናዳው የመራደም ነው፣ ያቀረበው ደግሞ አባዲ ወይናይ ነው።
ወደ ሌሎች ዜናዎቻችን ደግሞ እንሻገራለን። በሞጆ አቅራቢያ አርሶ አደር የሆኑት ቱፋ አለሙ ማሳቸውን በ2 ዓመታት ጊዜ ውስጥ በሚበሉ የፍራፍሬ ዛፎች በመሙላት ከራሳቸው አልፈው ለሰዎች መትረፍ የቻሉ ግለሰብ ናቸው። ለአረንጓዴ ተክሎች ያላቸው ፍቅር ከሀገራዊ አረንጓዴ አሻራ የመትከል ዘመቻ ጋር ሲገናኝ ደግሞ ይበልጥ መነሳሳትን ፈጥሮብኛል ይላሉ። ሪፖርተራችን ቶማስ ኃይሉ ወደ አርሶ አደሩ ማሳ አቅንቶ ተከታዩን ዘገባ አሰናድቷል።
አንዳንድ ሰው ከተፈጥሮ ጋር ያለው ቅርበት፣ ቁርኝነት በጣም ያስደንቃል። ከአዲስ አበባ በጣም በቅርብ ርቀት ላይ ወደ ሞጆ አቅራቢያ የምትገኝ ሎሜ ወረዳ የምትባል አካባቢ ነው ያለ ነው። እዚህ አካባቢ ከተፈጥሮ ጋር በጣም ቅርበት ያላቸው፣ ችግኝ መትከል የሚወዱ፣ የሚንከባከቡ ግለሰብ አሉ ተብለናል እና ይሄ ደግሞ ቤታቸው ነው።
ማነው? ማነው? እግዚአብሔር ይመስገን። ማነው? ሰላም ናችሁ? ደህና ናችሁ?
እንዴት ነው?
አለን። እንዴት ነው?
ሰላም ነው?
ሰላም ነው?
ግቡ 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 ግቡ።
እሺ፣ እንዴት ነው?
ሰላም ነው አለ እግዚአብሔር።
ሰላም ነው? እየሰሩ ነበር?
አዎ ውስጥ እየሰራው ነበር።
አዎ። ምንድን ነው ያለው ነገር? እስኪ እዚህ ግቢ ውስጥ ያለውን ነገር ንገሩ።
እንግዲህ እዚህ ግቢ ውስጥ እንደምታዩት ነው። ሙዝ አለ፣ አቮካዶ አለ፣ ብርቱካን አለ፣ ሎሚ አለ፣ ፓፓያ አለ።
ወደዚህ ስራ ውስጥ ለምን ገቡ?
አዎ አሁን ትልቁ ታዲያ እኮ የመጀመሪያውም ይሄ ወደዚህ ጋር የመጣ ነው አረንጓዴ አሻራ ነው። አረንጓዴ አሻራ ዛፍ ብቻ አይደለም። አሁን እኛ ወደዚህ ወዴት እየሄድን ነው? ይሄ ራሱ አረንጓዴ አሻራ ነው። ምክንያቱም ዛፍን ብተክል እንደዚሁ ነው። ሁለት ነገር ነው፣ ለአየርም ለምግብም ይሆናል። ይሄ መንግስትም አቅጣጫ ይህንን ነው እያበረታታ ያለውና በጣም ደስ ብሎናል።
ዛፍ መትከል ምንድን ነው ጥቅሙ? ከገቢው ባሻገር እርስዎ ምን ተረዱ?
ዛፍ መትከል፣ ዛፍ ከሌለ ህይወት የለም። ይሄ የታወቀ ነው። ምክንያቱም ብዙውን ጊዜ ረሃብ የምንጋለጠው ለበረሃነት የምንጋለጠው ዛፍ ስላሌለ ነው። ዛፍ ማለት ህይወት ማለት ነው።
ከዚህ በፊት የነበሩትን አቶ ቱፋንና አሁን ያሉትን ከዚህ ከፍራፍሬው ከልማቱ ጋር በተያያዘ ያሉትን ነገር
መጠየቅ አያስፈልግም እኮ አሁን አቶ ቱፋ ምን ይመስላል የሚለው ነገር የአቮካዶ ውጤት ነው። ይሄ እንደ ያው ምን ይታያል።
ግልጽ ነው።
እኛ አሁን ቤት ውስጥ
ይኸው እያየኸኝ አይደል? የተለያዩ ቦታዎች ላይ ዛፎችን መትከል መንከባከብ ጋር በተያያዘ ምን የሚመክሩት ነገር አለ?
ይሄ ሁሉ የሚያበቅል መሬት ይዘን እንደው እባካችሁ ያሌለን ነገር የለም። ሁሉ ነገር እጃችን ላይ ስለሆነ እጃችንን እንዘርጋና እንቆፍር እናምርት።
የዝናብ ውሃ ነው የሚጠቀሙት? ምንድን ነው የሚጠቀሙት? አሁን ነውስ መስኖ ነው?
መስኖ ነው።
ስለዚህ በክረምት ይጠራቀማል።
አዎ reserve ነው ማለት ነው።
Reserve ነው። እንደ reserve ነው።
Reserve የአረንጓዴ ተከላ መንግስት በጣም ጥሩ እየሰራበት ነው ያለው እና ይሄ አካሄድ ደግሞ አገሪቷን በቅርብ ጊዜ እየቀየራት ነው፣ እያየን ነው። እኛም ከዛ በኋላ ነው ከአረንጓዴ አሻራ ጀምረን ነው እንግዲህ ይሄ ነገር እንደዚህ የሆነው እና ለውጡ የት ነው፣ ለውጡ ምን ያህል ተለውጧል፣ የት ነው፣ እንዴት ነው የሚለው ነገር ራሱ ይናገራል። ቀይሮት ራሱ በግልጽ ይናገራል። እና እዚህ ላይ ይበልጡኑ ግን አልሰራንም፣ ገና ነው። በደንብ መስራት አለብን።
በጣም ደስ ይላል። እንግዲህ ተመልካቾቻችን በጣም ልብ የሚያሞቅ ነው። እዚህ መጥቶ ማየት ራሱ ትንሽ አረፍ ብሎ መሄድ ራሱ ምን ያህል ጥሩ ስሜት ሊፈጥር እንደሚችል እኔ በግሌ ታዝቤያለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። እሺ።
እሺ እሺ እሺ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን ዕለተ አርብ ላይ እየተከታተላችሁ ትገኛላችሁ። አሁን ደግሞ ወደ ውጭ አጫጭር ዘገባዎቻችን እናልፋለን። የሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎ ተወካዮች ውይይት አደረጉ። ሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎ ባለፈው ወር ሰላም ለመፍጠር በዋሽንግተን ከተስማሙ ወዲህ የመጀመሪያ ውይይታቸውን አድርገዋል። በዚህ ስምምነት መሰረት ሩዋንዳ በ90 ቀናት ከኮንጎ ምስራቃዊ ግዛቶች ወታደሮቿን ታስወጣለች። ይህን የሚከታተል የጋራ ኮሚቴም እንዲቋቋም በተስማሙት መሰረት የመጀመሪያ ንግግር ኮሚቴዎች አድርገዋል። ጉዳዩን የሚከታተሉ አንድ የአሜሪካ ባለስልጣን ለሮይተርስ እንዳሉት ሁለቱ ሀገራት ስምምነቱን ለመተግበር መዘግየቶችን ቢያሳዩም ከውይይት ግን አልወጡም። ይሁን እንጂ የኮንጎን ጦር የሚወጋውና በሩዋንዳ እንደሚደገፍ የሚነገርለት ኤም 23 ታጣቂ ቡድን በተቆጣጠራቸው አካባቢዎች ጦሩን እያጠናከረ እንደሚገኝ ሮይተርስ አስነብቧል። በሩዋንዳ የሚደገፈው የኤም 23 እና የዲሞክራቲክ ሪፐብሊክ ኮንጎ ጦር ጦርነት እንዲያበቃ የአፍሪካ ሕብረት፣ ኳታርና አሜሪካ ጥረት እያደረጉ እንደሚገኝም ዘገባው ጨምሮ አመላክቷል።
በሌላ የውጭ ዜና ፍልስጤም ሉዓላዊት ሀገር እንድትሆን እውቅና ለመስጠት ዝግጁ መሆኗን ካናዳ አስታውቃለች። የሀገሪቱ ጠቅላይ ሚኒስትር ማርክ ካርኒ እንዳሉት ካናዳ እውቅናውን የምትሰጠው በመጪው መስከረም ወር ላይ ነው። የካናዳን አቋም እስራኤልና አሜሪካ ተቃውመውታል። የእስራኤል የውጭ ጉዳይ ሚኒስትር የካናዳን አቋም ሐማስን መሸለም ነው ሲለው፣ የአሜሪካኑ ፕሬዚደንት ደግሞ በዩናይትድ ስቴትስና ካናዳ መካከል ያለውን የንግድ ስምምነት የሚጎዳ ነው ብለውታል። ካናዳ የፈረንሳይና ብሪታንያን አቋም በመከተል ለፍልስጤም እውቅና ለመስጠት የተዘጋጀች ሶስተኛዋ ሀገር ሆናለች ሲል የዘገበው ኤኤፍፒ ነው።